የዓለማችን እውቁ የ martial art አትሌት የሆነው ብሩስ ሊ አንድ እግሩ ከሌላኛው እግሩ ያጠረ ነበር። ግን እንደዚህም ሆኖ አንድም ጊዜ አላማረረም። ዛሬ ብሩስሊን አነሳን እንጂ ሌሎች በጣም አስደናቂ ሴትና ወንድ በዓለም ላይ ትልቅ ተጽዕኖን የፈጠሩ ሰዎች አሉ። ለምሳሌ ጄሲካን ብንመለከት ጄሲካ በተፈጥሮ ሁለት እጆች የላትም። በጣም ግን በርካታ ሰዎች አንድን ነገር ሲያከናውኑ እጃቸውን ይጠቀማሉ። እጅ የሌላቸውስ ምን ይሆን? አዎ፣ እጅ የሌለው ሰው እኮ መስራት አይችልም ከተባለ እነሱ በቂ ምክንያት አላቸው። ጄሲካ ግን አውሮፕላን እያሽከረከረች ኢትዮጵያ ድረስ መምጣት ችላለች ማለት ነው። እና ይሄ እጅግ በጣም የሚደንቅ ነው። አይቻልም ብሎ በአመለካከት ራስን አጥሮ ተስፋ ቆርጦ መኖር የሚያስችል ምክንያት ሊሆን ይችላል ለብዙዎች ማለት ነው። እና ይህንን ግን መጣስ የቻለች ነች። እንደዚሁም ደግሞ ኒክ፣ እሱም እጅም ደግሞ እግርም እንደዚህ የለውም። የሆነች ምልክት ያክል ብቻ ነች እግሩ። እና እግዚአብሔር ለምክንያት ነው የፈጠረኝ። እግዚአብሔር ስህተት አይሰራም። ቤተሰቡ የእኛ ልጅ አይደለም ብለው ትተውታል። በማደጎ ሕፃናት በሚያድጉበት ቦታ ላይ ነው ያደገው። ነገር ግን ዛሬ በዓለም ላይ ትልቅ መንፈሳዊ ትምህርትን የሚያስተምር፣ ብዙዎችን inspire የሚያደርግ ሰው ነው። እና ኒክን ብንመለከተው አግብቷል፣ ወልዷል፣ መዋኘት ይችላል። እንዲህ አይነት ሰዎች አሉ። እና አመለካከታችን፣ እይታችን፣ እምነታችን ትልቅ ድርሻን ይወስዳል። በቃ የሚያበረታንም አመለካከታችን ነው። ጨለምተኛ የሚያደርገንም አመለካከታችን ነው። ስለዚህ ትልቁ ነገር ራሳችን ላይ እንስራና እምነቱን የገነባ ሰው ምንም ነገር መሻገር ይችላል። ይህ ሁሉ ችግር እያለበት በቀን 5000 ያላነሰ ምት ነበር የሚለማመደው። ታዲያ የ martial art እውቁ አትሌት ቢሆን ምን ያስገርማል? ጽናት ምርጫዬ ነው አለ። ችግር እንዳለበት አውቋል፣ ግን ችግሩን ተጋፍጦ አሸንፎ መኖርን መርጧል። ብሩስ ሊ እንዲህ ብሎ ነበር፣ በአንድ ጊዜ 10,000 ቡጢ የተለማመደውን ሰው አልፈራም፣ ይልቅ አንድ ቡጢ 10,000 ጊዜ የተለማመደውን ሰው እፈራዋለሁ። በህይወታችን አንዳንዴ ሁሉንም ነገር መለወጥ አንችልም ወይንም መምረጥ አንችልም። ስለዚህ መቀየር የምንችለውን እንቀይራለን፣ የማንችለውን ደግሞ አምነን እንቀበላለን ማለት ነው። አንድ ጥያቄ ልጠይቃችሁ። በህይወታችን ሁሉን ነገር የመምረጥ ነጻነት አለ? ምናልባት አዎ ትሉ ይሆናል፣ ግን መልሱ ፍጹም አይደለም። ሁሉን ነገር የመምረጥ ነጻነት የለንም። አንዳንድ ነገሮች ሳንመርጥ የሚሰጡ ነገሮች ይኖራሉ። እንደውም በህይወታችን በጣም ወሳኝና አስፈላጊ የምንላቸው ነገሮች ሁሉ ከኛ ቁጥጥር ውጪ የሆኑ ነገሮች ናቸው። ለምሳሌ የት እንደምንወለድ መምረጥ እንችላለን? በፍጹም አንችልም። በእኛ ቁጥጥር አይደለም፣ በፈጣሪ ፍቃድ ላይ የተመሰረተ ነው። ወላጆቻችንን መምረጥ እንችላለን? አንችልም። ወንድም እህቶቻችንን መምረጥ እንችላለን? ከመወለዳቸው በፊት እንደዚህ አይነት ሰው፣ እንዲህ አይነት ወንድም፣ እንዲህ አይነት እህት ብለን መምረጥ እንችላለን? ፍጹም አንችልም። ጎረቤቶቻችንን መምረጥ ወይንም የምንኖርበትን ሀገር መምረጥ እንችላለን? አንችልም። የምናደርገውን ጫማ ልንመርጥ እንችላለን። አሁን ይህ መምረጥ የምንችለው ነገር ነው። የምንነዳውን መኪና ቀለም መምረጥ እንችላለን። እንደዚህ አይነት መኪና እፈልጋለሁ። የቤታችንን የቀለም አቀባብ ምርጫ መምረጥ እንችላለን። ስለዚህ እነዚህ ነገሮች የምንመርጣቸው ናቸው። ሌሎቹ ደግሞ አብዛኛው እንደውም በህይወታችን ውስጥ በጣም ወሳኝ የሆኑ ነገሮችን መምረጥ የማንችላቸው የሚሰጡን ግን አምነን የምንቀበላቸው ስጦታችንን ተቀብለን ከዛ በኋላ ህይወታችንን ደስታችን ሳይዛነፍ በተሰጠን ነገር ላይ ይበልጥ እያመሰገንን መቀጠል ያለብን ነገር ይኖራል ማለት ነው። እና የብሩስሊ ታሪክ አንዱ የሚያስደንቀው ይሄ ነው። በቃ አንደኛው እግሩ ከአንደኛው እግሩ በ1 ኢንች ያጥራል። ስለዚህ ጉዳይ በህይወቱ ስለሆነው ነገር አማሮ አያውቅም። ታዲያ ያለው ምንድን ነው? ድል ለማድረግ ደግሞ ብዙ ልምምዶችን ማድረግ ይጠበቅበታል። በችግሩ ከማማረር ይልቅ ችግሩን እንዳለ ተቀብሎ የሚያሸንፍበትን መንገድ፣ ድል የሚነሳበትን መንገድ ነው የሚያስበው። ስለዚህ ቤተሰቦች፣ እኛም በህይወታችን በአንድም በሌላም መልኩ ጥያቄዎች ይኖሩብናል። ስለዚህ ችግሮች ይኖራሉ ማለት ነው። እና በችግሮቻችን ቁጭ ብለን የምናማርር ከሆነ ራሳችንን ወደ ከፋ ችግር ውስጥ እየከተትን እንሄዳለን ማለት ነው። ነገር ግን ሁልጊዜም ችግሩን አምነን ተቀብለን ከዛ በኋላ በይበልጥ አእምሯችን ጤናማ ሆኖ ጥሩ የፈጠራ ክህሎት እየኖረን ይበልጥ አቅማችን እያወጣን እንድንሄድ በችግርም ውስጥ ሆኖ አመስጋኝ ሰው መሆን ያስፈልጋል ማለት ነው። ስለዚህ ጨለምተኛ አንሁን። ጨለምተኛ መሆን ብርሃንን እንዳናይ ያደርገናል። ለምሳሌ አንድ ሰው የሆነ ነገር ጎደለኝ ብሎ ሁልጊዜ ጉድለቱን ብቻ እያሰበ ጨለምተኛ ከሆነ ብርሃንን ሊያይ አይችልም። ለምሳሌ ቀና የሆነ ሰው ያለውን ነገር አምኖ ተቀብሎ በቀናነት ባለው ነገር ላይ በይበልጥ መልካም ነገርን በህይወቱ ለማጉላት የሚያስብ ሰው ጠዋት እንደተነሳ መስኮቱን ሲከፍት እግዚአብሔር ይመስገን ዛሬ ደግሞ አዲስ ቀን ነው፣ በዚህ ቀን ደግሞ እግዚአብሔር መልካም ነገር ያደርግልኛል ብሎ በተስፋ ተሞልቶ ከቤቱ ይወጣል ማለት ነው። ጨለምተኛ የሆነ ሰው ደግሞ ገና እንደተነሳ የራሱን ጉድለት ያስባል፣ ፈጣሪውን ያማርራል፣ ሰዎችን ያማርራል፣ በዙሪያ ያሉትን ሁሉ እያማረረ፣ ሀገሩን እያማረረ ጠዋት መስኮቱን ሲያይ ደሞ ነጋ ኡፍ ብሎ ያስባል ማለት ነው። እና ስለዚህ መልካም ነገር በጎ ነገር ሊታየው አይችልም ማለት ነው። እና እያንዳንዱ ነገር እግዚአብሔር ምክንያት አለው እና ለመልካም ነው የሚል አይነት ሰው ልንሆን ይገባል ማለት ነው። ስለ አንድ ንጉስ ታሪክ ላካፍላችሁ። አንድ የጥንት ንጉስ በጣም የቅርብ የሚለው ጓደኛ ነበረው። ይሄ ጓደኛውም በህይወቱ ውስጥ ሁልጊዜ ቀና አሳቢ፣ በጣም አዎንታዊ ነው እና ሁሉን ነገር ምንም ነገር ቢደርስበት ለበጎ ነው ይላል። ለበጎ ነው የሚል አባባል አለው። ታዲያ ከዕለታት በአንድ ቀን ንጉሱን በስህተት ጣቱን ይቆርጠዋል። ይሄ ሁኔታም ሲፈጠር ይህ ወጣት ንጉሱን ለበጎ ነው አለው። ታዲያ በዚህ ሁኔታ በጣም የተበሳጨው ንጉስ ጭራሽ ለበጎ ነው ይለኛል እንዴ ብሎ ይህን ወዳጁን ወህኒ ቤት ይወረውረዋል። ከብዙ ወራት በኋላም ይህ ንጉስ ለአደን ወደ ጫካ ውስጥ ይሄዳል። በዚህ መሃል አደን ላይ ያለ ያለበት አካባቢ ያለበት መንገድ ምናምን ይጠፋዋል። ይጠፋውና በአካባቢው የሚገኙ የባህል እምነትን የሚከተሉ በእምነታቸው መሰረት መስዋዕት ለማቅረብ የአካባቢው ጎሳዎች ይዙትና ይዘውት ይሄዳሉ። ታዲያ የዚህ እምነት አራማጅ የሆኑትም ሰው እጃቸውን ወደ ላይ እንዲያደርጉ ያዙታል። እጁን ወደ ላይ በሚያደርግበት ሰዓትም አውራ ጣቱ ተቆርጦ ነበር። የሃይማኖት አራማጁም የንጉሱ አውራ ጣት መቆረጡን ሲመለከት ይህ አይነትን ጎዶሎ መስዋዕት ምናልባት የአምላክ ቁጣን ያስከስትብን ይሆናል ብለው በማሰብ በነፃ ይለቁታል። ታዲያ ንጉሱም ወደ አካባቢው ከተመለሰ በኋላ ጓደኛውን ሄዶ ይቅርታ ጠየቀ። ይቅርታ ጓደኛዬ፣ አውራ ጣቴ በመቆረጡ ምክንያት ነው ከሞት የተረፍኩት። ይቅርታ ጓደኛዬ፣ በወቅቱ ተናድጄ ስለነበር አንተን ወደ ወህኒ ወረወርኩ። ይሄው አውራ ጣቴ በመቆረጡ መስዋዕት ከመሆን ተርፌያለሁ ይለዋል ንጉሱ። ይህ ሁሌም በጎ ነገር የሚታየው ጓደኛው እኔም ወህኒ ቤት የሆንኩት ለመልካም ነው አለው። ደግሞ በመታሰር ምን ጥሩ ነገር ሊመጣ ይችላል ብሎ ንጉሱ ጠየቀ። ወዳጄ አየህ፣ ወደ ወህኒ ቤት ባልወርድ ኖሮ ከጓደኝነታችንና ከቅርበታችን አንፃር ሁሌም ለአደን አብረን እንደምንሄደው አሁንም ለአደን አብረን እንሄድ ነበረ። እናም አንተ በአውራ ጣትህ መቆረጥ የተነሳ ስትድን፣ እኔ ግን መስዋዕት እሆን ነበረ፣ ለመልካም ነው ብሎ መለሰለት። በእውነቱ ይህ እጅግ በጣም አስተማሪ የሆነ ታሪክ ነው። ሁሉን ነገር ለበጎ ነው የሚል አረዳድ ሁላችንም ጋር ሊኖረን ይገባል። ምክንያቱም በአንድ ነገር ብዙ በመጨነቅ ብዙ በመወጠር የምንቀይረው ነገር የለም። ራሳችንን አበርትተን ወደፊት መጓዝ ወደፊት መራመድ ነው የሚጠበቅብን ማለት ነው። ሰዎች በተፈጥሮ ለምሳሌ አንዳንድ ሰው አፍንጫው ጠማማ ከሆነ፣ ጥርሱ ላይ የሆነ ችግር ካለ ሲያወራም ያንን ነገር ለመሸፈን ይጥራል፣ ይሞክራል ማለት ነው። እና እንደውም ሰው ለመሸፈን የሆነን ነገር ጥረት ሲያደርግ ሰዎች ለዛ ነገር የበለጠ ትኩረት ይሰጡታል ማለት ነው። እና ምንም ይሁን ምን የሆነውን ነገር በቃ ሆኗል። ፈጣሪ በእንደዚህ አይነት መልኩ እንዲፈጠር እኔ ላይ ፈቅዷል። ስለዚህ ምንም ላፍርበት አይገባም ማለት ነው። እና ስለዚህ accept ማድረግ አለብን ማለት ነው። እና ምንም እንደሌለ እንዳልተፈጠረ አይነት አረዳድ ሊኖረን ይገባል። ምክንያቱም በአእምሯችን ብዙ ማሰብ ያለብን፣ ጊዜ መስጠት ያለብን፣ ማሰላሰል ያለብን ሀሳቦች አሉ።
ህይወታችንን የሚቀይሩ ነገሮችን በይበልጥ ጊዜ ሰጥተን የምናስበው ያንን ሊሆን ይገባል እንጂ ከተፈጥሮ ጋር እኛ ላይ ስለሆነው ነገር በይበልጥ ልናሰላስል ለዛ ልንጨነቅ አይገባም ማለት ነው። እና ይህን እያደረግን እንቀጥል። ቀናነትን ማብዛት፣ ስለራሳችን ሆነ ስለሌሎች ያለንን እይታ ቀና ማድረግ እጅግ በጣም አስፈላጊ ነው። ቀና መሆን ማለት እንደ ሁሉንም ነገር ያገኘውን ነገር በሙሉ ዝም ብሎ ይቀበላል የሚል አይደለም። ነገሮችን መምረጥ፣ አንድ ሰው የሆነን ነገር አይሆንም ስላለ ወይንም ስላልተቀበለ መጥፎ ሰው ነው ማለት አይደለም። ስለዚህ ቀና መሆን ማለት ነገሮችን በበጎ መልኩ እናያቸዋለን። ግን አንድን ነገር no ስላልን መጥፎ ሰው ነን ማለት አይደለም። Yes ም ስላልን ጥሩ ሰው ነን ማለት አይደለም። እና ስለዚህ ሁሌም ነገሮችን የምንወስናቸው ነገሮች ላይ ሚዛናዊ የሆነ አመለካከት ሊኖረን ይገባል። ቀናነን ግን ነገሮችን ሚዛናዊ በሆነ መልኩ አይተን እንወስናለን ማለት ነው። እና ይህን እያደረግን እንቀጥል። መልካም ቀን በያላችሁበት። ለቻናላችን አዲስ የሆናችሁ አይረሳ፣ ቻናላችንን subscribe በማድረግ ቤተሰብ ይሁኑ።